ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በኬንያ ትናንት በነበረው ተቃውሞ በትንሹ 11 ሰዎች ተገደሉ። ትናንት ሰኞ ዕለት በኬንያ በነበረ ጸረ-መንግስት ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ደግሞ መታሰራቸውን ፖሊስ አስታወቀ። ፖሊስ በሰላማዊ ሰልፈኞች ላይ ተኩስ መክፈቱን ከናይሮቢ ወጣ ብሎ በሚገኘው የግል ነርሲንግ ሆም የሕክምና ባለሙያ የሆኑት ዶክተር አሮን ሲኩኩ ተናግረዋል። የሕክምና ባለሙያው በጥይት ቆስለው የሞቱ ሁለት ሰዎች አስከሬን ወደ ተቋማቸው መምጣቱን ለቢቢሲ ተናግረዋል። በመቶዎች የሚቆጠሩ ተቃዋሚዎችም ከሆስፒታሉ ደጃፍ ተሰብስበው አስከሬኖቹን ለመውሰድ እየተጠባበቁ እንደነበር ጨምረው ገልጸዋል። ሰልፈኞቹ እንደ አውሮፓውያን አቆጣጠር ሐምሌ 7 በ1990 በኬንያ የመድበለ ፓርቲ ዲሞክራሲ ለመጠየቅ አደባባይ የወጡበትን 35ኛ ዓመት ታሳቢ በማድረግ የተካሄዱ ናቸው። ይህ ታሪካዊ ዕለት ሳባ ሳብ 77 በመባል ይታወቃል። ፖሊስ ሰኞ ማምሻውን ባወጣው መግለጫ አባላቱ በቀጠለው አመፅ እና ቁጣ ውስጥ ላሳዩት የተለየ ተዓቅቦና ሙያዊ ስነ-ምግባር አወድሷል። ፖሊስ በዚህ መግለጫው ላይ 52 የፖሊስ አባላትና 11 ሰላማዊ ሰዎች ቆስለዋል ብሏል። መንግስት የሚቆጣጠረው የኬንያ ብሔራዊ የሰብዓዊ መብት ኮሚሽን ቢያንስ 10 ሰዎች መሞታቸውንም ተናግሯል። ኮሚሽኑ ባወጣው አጭር መግለጫ ፖሊስ ከልክ ያለፈ ኃይል ተጠቅሟል ሲል ከሷል። ሰኞ ዕለት ፖሊስ ሲቪል በለበሱና ምልክት በሌላቸው ተሽከርካሪዎች ሲንቀሳቀስ የነበረ ሲሆን፣ በናይሮቢ፣ ካጂያዶ፣ ናኩሩ፣ ኪያምቡና ኤልዶሬት ከታጠቁ የወንጀለኞች ቡድን ጋር ተባብሯል ብሏል። ፖሊስ ከዚህ ቀደም እንዲህ ያለውን ክስ ውድቅ አድርጓል። ቢያንስ ሁለት ሰዎች ታፍነው መወሰዳቸውን የሚያረጋግጥ ማስረጃ እንዳለው የገለጸው ኮሚሽኑ፣ እንዲሁም 29 ሰዎች መቁሰላቸውንና 37ቱ ደግሞ በሀገሪቱ የተለያዩ ከተሞች መታሰራቸውን ገልጿል። ከማለዳ ጀምሮ በመቶዎች የሚቆጠሩ ወደ ተለያዩ አካባቢዎች የሚንቀሳቀሱ መንገደኞች ከመሃል ናይሮቢ ከ10 ኪሎ ሜትር ርቀት ላይ በሚገኙ የፍተሻ ጣቢያዎች እንዳያልፉም ተከልክለው የነበረ ሲሆን፣ ጥቂት ተሽከርካሪዎች ብቻ ወደ መዲናዋ ናይሮቢ እንዲገቡ ተፈቅዶላቸዋል። ወደ ቁልፍ የመንግስት ቢሮዎች የሚወስዱ መንገዶች የፕሬዝዳንቱን መኖሪያ ቤተ መንግስት እና የኬንያ ፓርላማን ጨምሮ በሽቦ አጥር ተዘግተው ነበር። አንዳንድ ትምህርት ቤቶችም ተማሪዎች ቤታቸው እንዲቆዩ የሚገልጽ ማሳሰቢያ አስቀድመው ልከዋል። ነገር ግን በመዲናዋ አንዳንድ አካባቢዎች ሰልፈኞቹ አደባባይ በመውጣትና እሳት በማቀጣጠል የፖሊስን እገዳ ለማለፍ ሲሞክሩ ግጭት ተፈጥሯል። ፖሊስ አስለቃሽ ጭስ በመተኮስና ውሃ በመርጨት ምላሽ ሰጥቷል። የኬንያ ታዋቂ ጋዜጠኛ የሆነው ዘ ኔሽን እንደዘገበው፣ 47ቱ የኬንያ ካውንቲዎች መካከል በ17ቱ የተቃውሞ ሰልፍ ተካሂዷል። በኬንያ ምስራቅ ሜሩ ካውንቲ በማኩታኖ ከተማ የገበያ ማዕከል በእሳት ሲቀጣጠል፣ ከሕንፃው ውስጥ ጥቁር ጭስ ወደ ሰማይ ሲጎለጎል ይታይ ነበር። በኦልካሎው ከተማ አንድ ሰልፈኛ በጥይት ተመትቶ ሲገደል፣ ሌላው ደግሞ በጥይት ቆስሎ ተርፏል። የመጀመሪያው የሳብ ሳብ የተቃውሞ ሰልፍ የተካሄደባት ናይሮቢ አቅራቢያ በምትገኘው ካሙኩንጂ ፖሊሶች በጎዳናዎች ላይ እሳት ካነደዱ ተቃዋሚ ሰልፈኞች ጋር ግጭት ውስጥ ገብተው ታይተዋል። የቀድሞው ጠቅላይ ሚኒስትር ራይላ ኦዲንጋ ሊያካሂዱ የነበረውን ስብሰባ መንገዶች በመዘጋታቸው የተነሳ ተሰርዟል። በከተማዋ ሁሉ ያለው የመንገድ መዘጋት ሰዎች ወደ ካሙኩንጂ ለመሄድ አስቸጋሪ አድርጎባቸዋል ያሉ ሲሆን፣ ይህንን አስፈላጊ ቀን ለማክበር ኬንያውያን መቀላቀል አልቻልኩም ብለዋል። ይህ ግን የኬንያ ፖሊስ ከመተቸት አላገዳቸውም። ሰዎች ላይ ያለ ከልካይ የሚተኩሱ ከቅኝ ገዢዎች የተወረሰ ኃይል ሲሉ የተቹ ሲሆን፣ የአገሪቱ ፖሊስ ተሃድሶ እንዲካሄድ ብሔራዊ ውይይት እንዲደረግ ጥሪ አቅርበዋል። ራይላ ኦዲንጋ እንደ አውሮፓውያን አቆጣጠር በ1990 በተካሄደው የመጀመሪያው የሳብ ሳብ ተቃውሞ ሰልፍ ላይ በፖሊስ በቁጥጥር ስር ውሎ የነበረ ሲሆን፣ ባለፈው ዓመት ግን ድጋፋቸውን ለመንግስት ሰጥተዋል። ፖሊስ እሁድ ማምሻውን በሰጠው መግለጫ የሕዝብ ጸጥታ ማስከበር የሰው ሕይወትና ንብረት መጠበቅ መንግስታዊ ግዴታ መሆኑን ገልጿል። የሰኞውን ሰልፍ በዋነኝነት ያዘጋጁት ወጣቶች ሲሆኑ፣ ካለፈው ዓመት ጀምሮ መንግስትን በመቃወም አደባባይ ሲወጡ የሚያነሷቸውን የመልካም አስተዳደር እና በመንግስት ኃላፊዎች ዘንድ ተጠያቂነት እንዲሰፍን አሁን አንስተዋል። አክለውም በፖሊስ ጥቃት ሰለባ ለሆኑ ኬንያውያንም ፍትህ ጠይቀዋል። እንደ አውሮፓውያን አቆጣጠር ሰኔ 25 ባለፈው ዓመት አዲሱን የግብር ሕግ በመቃወም በተካሄደው ሰልፍ ወቅት ለተገደሉ ሰዎችም ክብር ሲባል በተካሄደው አገር አቀፍ ተቃውሞ ቢያንስ 19 ሰዎች ተገድለዋል። በሺዎች የሚቆጠሩ የንግድ ድርጅቶች ተዘርፈዋል፣ ወድመዋል። እሁድ ዕለት የኬንያ የሰብአዊ መብቶች ኮሚሽን ከሰኞው ሰልፍ በፊት ሴቶች በመንግስት የሚፈጸሙ ጥቃቶች እንዲቆሙ የሚጠይቅ ጋዜጣዊ መግለጫ እየሰጠ ባለበት ወቅት የታጠቁ የወሮበሎች ቡድን ዋና መስሪያ ቤቱ ላይ ጥቃት ሰንዝሯል። የኮሚሽኑ ቃል አቀባይ ኤርነስት ኮርኔል እንዳሉት፣ ወንበዴዎቹ ቢያንስ 25 በሞተር ሳይክሎች ላይ ተጭነው የመጡ መሆኑን ገልጸው፣ ዛሬ ምንም አይነት ተቃውሞ አይኖርም እያሉ የሚዘምሩ ናቸው ብለዋል። ድንጋዮችን ይዘው ነበር፣ ዱላም የያዙም ይገኙበታል። ላፕቶፖችን፣ ስልክ ሰርቀዋል። እንዲሁም እዚያ ከነበሩ ጋዜጠኞች ላይም አንዳንድ ውድ ዕቃዎችን ወስደዋል ሲሉም ለቢቢሲ ተናግረዋል። የመጀመሪያው የሳብሳብ ተቃውሞ በኬንያ ብዙ ዓመታት የአንድ ፓርቲ አገዛዝ በኋላ የመድበለ ፓርቲ ዲሞክራሲ ለማምጣት የረዳ ቁልፍ ወቅት ነበር። በወቅቱም ፕሬዚዳንት ዳንኤል አራፕ ሞይ ይመራ የነበረው መንግስት የሰጠው ምላሽ ጭካኔ የተሞላበት ነበር። በርካታ ተቃዋሚዎች የታሰሩ ሲሆን በትንሹ 20 ሰዎች መገደላቸውም ተዘግቧል። ከዚህ ጊዜ ጀምሮ ሳብ ሳብ የዜጎች ተቃውሞና በኬንያ ውስጥ ለዲሞክራሲ ነፃነት የሚደረግ ትግል ለመዘከር ይውላል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።